ሰላም እንደምን አላችሁልን? የታላቁ የማንቸስተር ዩናይትድ ደጋፊዎች በያላችሁበት እንደ ሁሌ ሰላማችሁ ብዝት ይበልልን። ዛሬም ከእናንተ ጋር በተለያዩ ርዕሰ ጉዳዮች ቆይታ እናደርጋለን። ዛሬ ከእናንተ ጋር በሚኖረን ቆይታ የማንቸስተር ዩናይትድን እና የባርንስሊን የ pre-match review እየሰራን እንቆያለን ማለት ነው። ከዛ በፊት ግን አስቀድመን እንደ ሁሌ ሁሉ መልእክት ለእናንተ ይኖረናል። ለዚህ ቻናል አዲስ የሆናችሁ፣ ለዚህ ድምፅ አዲስ የሆናችሁ፣ ይሄ ቪዲዮ እየመጣላችሁ ያሉ አድማጮቻችን subscribe አድርጋችሁ ወዳጁንን የማንቸስተር ዩናይትድ የተለያዩ መረጃዎችን፣ ዜናዎችን፣ የጨዋታ ትንታኔዎችን፣ የ post match review ዎችን እንዲሁም ደግሞ የቀጥታ ስርጭቶችን የምትፈልጉ ከሆነ ቶሎ እንዲመጣላችሁ subscribe አድርጉና የደውል ምልክቱን ተጫኑ። ለዚህ ቻናል ቤተሰብ የሆናችሁ አድማጮቻችን ግን like አድርጋችሁ ወዳጁንም ስለ ጨዋታ ግምት አስተያየቶቻችሁን ደግሞ በ comment መስጫው ላይ ትሰጡን ዘንድ በፍቅር እንጠይቃለን። ዛሬ ከእናንተ ጋር በሚኖሩን ቆይታ pre-match እንሰራለን። ማንቸስተር ዩናይትድ ነገ ዛሬ I mean ከባርንስሊ ጋር ጨዋታውን ያከናውናል። እነማን ተጫዋቾችን በቋሚ አሰላለፍ ይጠቀማል? የካርሊንግ ካፕ ጨዋታ ነው ወይም ደግሞ ካራባኦ ካፕ በተለምዶ የሚባለው እነማን በቋሚ አሰላለፍ ውስጥ ይጠቀማል፣ እነማን በተጠባባቂነት፣ ማን drop ይሆናል፣ እሱን እነግራቸዋለን። አዳዲስ surprise አሰላለፎች ሊኖሩ ይችላሉ፣ እነሱን እንነጋገራለን። ስለ ባርንስሊም አንዳንድ መረጃዎች እነግራቸዋለን። ማንቸስተር ዩናይትድ የማሊያው ጀርባ ላይ Copilot plus PC የሚል ነገ ትመለከታላችሁ። እሱ ማን ነው? እሱ ለምንድነው በማሊያው ጀርባ ላይ የሚጻፍ? እሱንም እየነገርናችሁ ቆይታ የምናደርግ ይሆናል። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ስላገኘናችሁ ደስ ብሎናል። እንግዲህ ማንቸስተር ዩናይትድ ከባርንስሌ ጋር ጨዋታውን ያከናውናል ዛሬ ምሽት 4 ሰዓት ላይ ማለት ነው። የካራባኦ ካፕ ጨዋታ በተለያዩ የሊግ እርከኖች ያሉ ቡድኖች በአንድ ላይ የሚሳተፉበት ነው። ባርንስሌ በሊግ ዋን ይሳተፋል። ያ ማለት በእንግሊዝ የሊግ እርከን ደረጃዎች ስንመለከት ቅድሚያ የምናስቀምጠው ፕሪሚየር ሊግ ነው። ከዛ በኋላ ሻምፒዮንሺፕ እንላለን። ከዛ በኋላ ሊግ ዋን፣ ሊግ ቱ፣ ከዛ ናሽናል ሊግ እያለ የሚቀጥል ይሆናል ማለት ነው። በሊግ ዋን ባርንስሌ ይሳተፋል ማለት ነው። ባለፈው የውድድር ዓመት በዚሁ የሊግ እርከን ውስጥ በስድስተኛ ደረጃ ነበር ያጠናቀቀ። ይህ ደረጃ በ playoff ወደ ሻምፒዮንሺፕ ለመግባት ይረዳው ነበረ፣ ግን ወደ ሻምፒዮንሺፕ ሳያድግ ቀርቷል፣ በ playoff ወድቆ ማለት ነው። በዚህ ውድድር ዓመት ሰባተኛ ደረጃ ላይ የሚገኘው በ10 ነጥብ ሶስት ጨዋታዎችን ማሸነፍ ችሏል። እንዲሁም ደግሞ አንድ ጨዋታ አቻ ተለያይቶ ሁለት ጨዋታዎችን ተሸንፏል ማለት ነው። ወደ ካራባኦ ካፕ ሶስተኛ round ከመምጣቱ በፊት ሼፊልድ ዩናይትድን በሁለተኛው ዙር አሸንፎ ነው ወደዚህኛው ማደግ የቻለ ወይም ደግሞ ወደ ሶስተኛ ዙር የመጣ ማለት ነው። እንደምናውቀው እንግዲህ በመጀመሪያው ዙር በካራባኦ ካፕ የመጀመሪያ ዙር የሚሳተፉት ቡድኖች የናሽናል ሊግ እና የሊግ ቱ ቡድኖች ናቸው። ከዛ በኋላ በሁለተኛው ሊግ ቱ ወይም ደግሞ በሁለተኛው ዙር ላይ የሚሳተፉ፣ ይቅርታ አድማጮች፣ በሁለተኛው ሊግ ላይ የሚሳተፉት የሻምፒዮንሺፕ፣ የሊግ ዋን እንዲሁም ደግሞ የፕሪሚየር ሊግ በአውሮፓ መድረክ ላይ የማይሳተፉ ቡድኖች በዚህ ውድድር ላይ ይሳተፋሉ ማለት ነው። ከዛ በኋላ በሶስተኛው ዙር ላይ ነው የፕሪሚየር ሊግ በተለይ ደግሞ በአውሮፓ የተለያዩ ውድድሮች የሚሳተፉ ቡድኖች የሚቀላቀሉት ማለት ነው። ስለዚህ ማንቸስተር ዩናይትድ ዘንድሮ በኤሮፓ ሊግ ስለሚሳተፍ በሁለተኛው ዙር ላይ በሻምፒዮንሺፕ ማለት በካራባኦ ካፕ አልተሳተፈም። አሁን በሶስተኛው ዙር ነው የተቀላቀለ ማለት ነው። ከባርንስሌ ጋር ጨዋታውን ያደርጋል። ሼፊልድን አሸንፎ ባርንስሌን የመጣ በጣም ጥሩ ተጫዋቻቸው አዳም ፊሊፕስ ነው። ይሄ እንግሊዛዊ 25 ዓመት ወጣት የአማካኝ ስፍራ ተጫዋች ባርንስሌዎች በዚህ ውድድር ዓመት ብዙ የሚተማመኑበት ተጫዋች ነውና በሊጉ ውድድርም በእነሱ የሊግ እርከን ውስጥ ውድድርም አራት ጎሎችን ማስቆጠር የቻለ፣ አንድ assist ማድረግ የቻለ፣ ባርንስሌዎች ዘንድሮ ወደ ሻምፒዮንሺፕ የሚያድጉ ከሆነ ብዙ ውለታ የሚጠብቁበት ተጫዋች ነው። ነገም አይናችሁ ውስጥ አትኩሮት ልትሰጡት ከሚገባ ተጫዋች አንዱ አዳም ፊሊፕስ ነው ብዬ መክራችኋለሁ። በጣም ጥሩ ተጫዋች ነው። የአማካኝ ስፍራ ተጫዋች ነው። ወደ ማንቸስተር ጉዳዮች እንምጣ። ኤሪክ ቴን ሃግ ከጨዋታው ስለዚህ ጨዋታ press conference ሰጠው ነበርና ያነሷቸው ነጥቦች እንመለከታለን ማለት ነው። ሊንድሎፍ፣ ማውንት፣ ሆይሉንድ ለነገው ጨዋታ አሁንም እንደማይደርሱ አሳውቀዋል። ስለ ሉክ ሾው ደግሞ ተጨማሪ ጥያቄዎችን ተጠይቀው ነበረ። መቼ ይመለሳል ብለውም ጠይቋቸው ነበር። መሻሻል እያሳየ ነው፣ ነገር ግን አሁንም ለምርጫ ዝግጁ እንዳልሆነ ነው የተናገሩት። በዚህ ቀን ይመለሳል ብለን ያሰብነው ቀን አለ የሕክምና ቦርዱና እኛ፣ ነገር ግን ሁልጊዜም ቢሆን ተጫዋቾች በሚያገግሙበት መንገድ ነገሮች ሁሉ ይወሰናሉ። ሁልጊዜም ቢሆን ከጉዳቱ ቶሎ የሚያገግምበትና የማያገግምበት ብዙ ምክንያቶች ይጠቀሳሉና እሱን ነገሮች መጠበቅ አለብን ከሕክምና ክፍሉ ጋር ብለዋል።
ነገር ግን በባለፈው ጨዋታ ላይ ሳውዝሃምፕተንን በሴንት ሜሪ ማንቸስተር ዩናይትድ ሲያሸንፍ ተቀይረው የወጡት ማዝራዊ፣ ማርቲኔዝ and ዲላይት ሁሉም ለጨዋታው ዝግጁ እንደሆኑ መናገር ችለዋል ማለት ነው። በ team news ኣቸው ውስጥ ማካተት የቻሉት ነገር ይሄን ነው። ሌላ ስለ ውድድሩም ተጠይቆ ነበር፣ ስለሚሰጡት ግምት በውድድር ውስጥ ማለት ነው። ምክንያቱም በመጡበት የውድድር ዓመት የመጀመሪያ ዓመት ይሄን ዋንጫ ማሳካታቸውን ይታወቃል። ወደ ማንቸስተር ከመጡ በኋላ በመጀመሪያ የውድድር ዓመታቸው ማሳካት ከቻሉት ዋንጫ አንዱ ካራባኦ ካፕ እንደሆነ ይታወቃልና ለዚህ ውድድር ስለሚሰጡት ግምትም ተጠይቆ ነበር። ሁሉም አሰልጣኝ ካራባኦ ካፕን ማሸነፍ ይፈልጋል፣ ምንም ዋጋ የለውም የሚል አንድም ክለብ አታገኙም ብሏል። ባለፈው የውድድር ዓመት ሊቨርፑል ይህን ዋንጫ ሲያሸንፍ የክለቡ አሰልጣኝ፣ ተጫዋቾች፣ ባለቤቶች በጣም ፍጹም ደስተኛ ነበሩ። እኛም ካራባኦ ካፕ ስናሸንፍ ደስ ብሎን ነበር፣ ምክንያቱም በእግር ኳስ ዋንጫ ማሸነፍ በጣም አስፈላጊው ነገር ነው በማለት ተናግሯል። በዚህ ዓመት ለአምስት ዋንጫዎች እንጫወታለን፣ አምስቱንም ለማሳካት እንጥራለን ብለዋል። አልገባኝም አምስተኛው ዋንጫ ማን እንደሆነ። አራት ዋንጫዎች እንዳሉ ነው የምናውቀው። ካራባኦ ካፕ፣ ኤፍኤ ካፕ፣ የእንግሊዝ ፕሪሚየር ሊግ እና ደግሞ በአውሮፓ መድረክ የሚሳተፍበት የዩሮፓ ሊግ ዋንጫ ማለት ነው። ሌሎች ውድድሮች ከዚህ ተመርክዘው ነው የሚመጡት። የኮሚኒቲ ሺልድም ሆነ የሱፐር ካፕ ዋንጫዎች እንዲሁም የፊፋ ከነዚህ ተመርክዘው ነው የሚመጡት። በፊፋ መሳተፍ አይቻልም። ከነዚህ ተመርክዘው ነው የሚመጡትና እሳቸው እዛ ጋር አስተያየት ሰጥተዋል። አንዳንዴ የቋንቋ አጠቃቀማቸው ላይ ጥያቄ እንደሚነሳ ይታወቃልና ለዛም ይሆናል ብቻ በአምስት ዋንጫዎች አምስት ውድድሮች ላይ እንሳተፋለን፣ አምስቶችንም ዋንጫዎች ለማሳካት እንጥራለን ብለዋል እና ትንሽ ፈገግ አሰኝቷቸዋል ጋዜጠኞችን። ሌላ ስለ በጨዋታ ውስጥ በጣም ትኩረት ሰጥተው ጋዜጠኞች ከጠየቋቸው ጥያቄ አንዱ ስለ rotation ነው። በጨዋታው ውስጥ የተጫዋች ምርጫ ላይ rotate ታደርጋለህ ወይ ተብሎ ተጠይቆ ራስ ምታት ይኖርብኛል ብለዋል ኤሪክ ቴን ሃግ። በተጫዋች ምርጫ ላይ ትንሽ ከባድ ነገር ይኖራል። ምክንያቱም መጫወት የሚፈልጉ ተጫዋቾች አሉ፣ ማሳረፍ የሚኖርብን ተጫዋቾች ይኖራሉ። ስለዚህ ጥቂት ራስ ምታቶች ይኖርብናል ብለዋል። ብዙ ተጫዋቾች ዘንድሮ አሉን፣ ስለዚህ ጥቂት ራስ ምታቶች ይኖርብናል በማለት ሀሳብ አስተያየቱን ሰጥቷል። ሌላ ስለ አንቶኒ በጨዋታ ውስጥ ይገባል ወይም ይሳተፋል ተብሎ ተጠይቆ ነበረ። አንቶኒ በዚህ ውድድር ዓመት በጣም ጥቂት የብራይተኑ ጨዋታ I think ገብቶ ሲጫወት የተመለከትነው እና ተቀይሮ የመጫወቻ ሰዓቶቹ በጣም እንዳጠሩ ይታወቃልና ተጠይቀው ነበርና አድበስብሰው ነው ማለፍ የቻሉት ማለት እንችላለን። በየቀኑ ልምምዶች እንሰራለን። ልምምዶች፣ ፕሮግራሞች አሉን። ተጫዋቾች የመጫወት ፍላጎታቸውን ደግሞ እንመለከታለን። የመጫወት መብት አላቸው፣ እሱንም እንጠብቅላቸዋለን። ጥሩ ስሜት ላይ ሲሆኑና በልምምድ ላይ ጥሩ ጊዜ ሲኖራቸው ወደ መጫወቻው እናመጣቸዋለን ወይም ደግሞ እንዲጫወቱ እናረጋለን የሚል አስተያየት ነው መስጠት የቻሉት። በቀጥታ ነገ ይሰለፋል አይሰለፍ የሚለውን ነገር መግለጽ የፈለጉ አይመስሉም። አድበስብሰው ነው ማለፍ የቻሉት። እንግዲህ ነገ ማንቸስተር ጨዋታውን ሲያደርግ ከማሊያው ላይ possible lineup ኡን ከመጥቀሴ በፊት ልንገራችሁ ብዬ ነው። ከማሊያው ጀርባ ላይ Copilot+ PC የሚል የማይክሮሶፍት artificial intelligence አዲስ ግኝት የሆነና እንዲሁም ደግሞ አዲስ የ artificial intelligence የተገጠመበት PC እና ላፕቶፕን ያስተዋወቀ ነው የሚጫወተው ማለት ነው። ለመጀመሪያ ጊዜ በታሪክ ከማሊያው ጀርባ ላይ ስፖንሰር አድርጎ ጨዋታ ያከናውናል ማለት ነው። Pre-season ላይ ነግረናችኋል። ኮንትራቱን ከ Copilot+ PC ከማይክሮሶፍት ጋር ሲፈራረም ነግረናችሁ ነበረ። ነገ በዚህ ውድድር ላይ ለመጀመሪያ ጊዜ ለብሶት የሚሳተፍ ይሆናል ማለት ነው። በፕሪሚየር ሊግ ስለማይፈቀድ አያደርገውም። በኤፍኤ ካፕ፣ በካርሊንግ ካፕ፣ በካራባኦ ካፕ እንዲሁም ደግሞ በሴቶች Women Super League ይሄኛውን ማሊያ ወይም ደግሞ ይሄ sponsorship ያለበትን ትጥቅ አድርገው የሚሳተፍ ይሆናል ማለት ነው። ነገ በሚኖሩ possible lineup ውስጥ የተለያዩ መረጃዎችን ለማየት ሞክሬያለሁ። የካራባኦ ካፕ ጨዋታዎች ሲሆኑ possible lineup ኦችን ለማግኘት በጣም ያስቸግራል። ግን ጥቂት መረጃዎችን ስንመለከት ነበርና ብሩኖ ፈርናንዴዝ፣ ማርከስ ራሽፎርድ ነገ ረፍት ያገኛሉ ተብሎ የሚጠበቁ ተጫዋቾች ናቸው። በቋሚ አሰላለፍ የመግባት እድል ላይኖራቸው ይችላል እረፍት ከመስጠት አንጻር። ጆኒ ኢቫንስ፣ ሃሪ ማጉዌር፣ ጋርናቾ፣ አንቶኒ የመሳሰሉ ተጫዋቾች ደግሞ ኤሪክ ቴን ሃግ ሰፋ ያለ መጫወቻ ጊዜ ይሰጧቸዋል ተብሎ ይጠበቃል። አማድ ዲያሎም ሌላኛው ሊያርፍ የሚችል ተጫዋች ይሆናል ተብሎ ይገመታል። ምክንያቱም ደግሞ በሱ ቦታ ላይ አንቶኒ ስላለ የአንቶኒ የመጫወቻ ጊዜ ከመስጠት አንጻርና ባርንስሌ ከሊግ ዋን የሚመጣ ቡድን ስለሆነና ጨዋታውም ደግሞ በኦልድ ትራፎርድ ስለሚከናወን ያን ያህል አስቸጋሪ ጨዋታ ላይሆን ስለሚችል እረፍት ይኖራል። By the way አማድ ዲያሎን ተመልክቶ አዲስ መረጃ ምሽት ላይ ወጥቷል። የዜና ሰዓት ላይ ስላልሆነ ነው እንጂ ማንቸስተር ዩናይትድ ለረዥም ጊዜ የሚቆይ ኮንትራት ሊሰጠው እንደሆነ እየተሰማ ነው የሚገኘው።
ጥሩ ደሞዝ ጋር ሊሰጠው እንደሆነ እየተሰማ ነው የሚገኙት። በዚህ ውድድር ዓመት ኮንትራቱ ይጠናቀቃልና እንዴት እንደሚሆን በተለይ ደግሞ ዘንድሮ እያሳየ ከሚገኘው ብቃት ጋር ጥያቄዎች ሲነሱ ነበረ። አሁን ግን የማንቸስተር ዩናይትድ ሰዎች ከብሩኖ ፈርናንዴዝ በኋላ ሁለተኛ ኮንትራት ሊሰጡት የተዘጋጀ ተጫዋች አማድ ዲያሎ እንደሆነ እየተሰማ ነው የሚገኘው። እንግዲህ ስለ አሰላለፉ ጥቂት እንበልም። አልታይ ባይንደር ይሄ ቱርካዊ ግብ ጠባቂ ነገ በቋሚ አሰላለፍ ይሰለፋል ብለን እንጠብቃለን። የመጫወቻ እድል ከመስጠት አንጻር እና ኦናናን ከማሳረፍ አንጻር የመጫወቻ እድል ያገኛል ብለን እናስባለን። ምክንያቱም በሚቀጥሉት 20 ቀናት ውስጥ ማንቸስተር ዩናይትድ ስድስት ጨዋታዎችን ማከናወን አለበት ወር ባልሞላ ጊዜ ውስጥና አልታይ ባይንደር በጨዋታ ውስጥ ይኖራል ብለን እንገምታለን። በቀኝ መስመር ተከላካይ ዳሎት፣ በመሀል ተከላካይነት ማጉዌርና ጆን ኢቫንስ፣ በግራ ተከላካይነት በ pre-season ውስጥ በጣም በጣም አስደናቂ የነበረውና በቋሚ አሰላለፍ እንኳን አንዳንድ ተጫዋቾችን ጥሶ የመግባት እድል አለው ሲባል የነበረው ሃሪ አማስ የመሰለፍ እድሉ በጣም ሰፊ ነው። እኔ መተማመን ከምችላቸው ነገሮች በ line-up ውስጥ ሃሪ አማስ ይኖራል ብዬ ነው። ለማየትም በጣም በፉክክር ጨዋታዎች ውስጥ ለማየት እንጓጓለን ማለት ነው። በኮሚኒቲ ሺልድ ጨዋታ ላይ ተመልክተነው ነበር አይደል? ሃሪ አማስን፣ አይ በኮሚኒቲ ሺልድ አይደለም ይቅርታ፣ በኮሚኒቲ ሺልድ ጨዋታ ጠብቀነው እኛም በ possible line-up ሳካተነው ግን ሳይጠቀሙበት ነው የቀሩ። በ pre-season የተለያዩ ጨዋታዎች ላይ የተመለከትነው። ሊቨርፑል ላይ አሜሪካ ላይ በነበረው ጨዋታ ከአርሰናል ጋር ተመልክተነው ነበር። ይሄ ተጫዋች ነገ የመኖር እድሉ ሰፊ ነው። በአማካኝ ስፍራ ላይ ማኑኤል ኡጋርቴ የመጀመሪያውን ቋሚ አሰላለፍ በማንቸስተር ዩናይትድ ማሊያ ያከናውናል ተብሎ ይጠበቃል። የተከላካይ አማካኝ ቦታ ላይ እሱ ይኖራል ተብሏል። ከካስሜሮ ጋር ይኖራል ተብሎ ይገመታል በ double pivot። ከነሱ ፊት ቶቢ ኮሊየር የ10 ቁጥር ሚና ላይ ሆኖ ይኖራል ወይም ደግሞ ሶስተኛ አማካኝ ሆኖ አንቶኒና ጋርናቾ በሁለቱ ኮሪደሮች ውስጥ፣ በአንቶኒ በቀኝ በኩል ውስጥ ጋርናቾ በግራ በኩል ውስጥ ይኖራሉ ተብሎ ይገመታል። ጆሹዋ ዝርኪዚ ደግሞ የ9 ቁጥር ሚና ላይ ይሰለፋል ተብሎ ይገመታል ማለት ነው። Possible lineup ኡ ይህን ነው ይመስላል ብለን የምንገምተው እኛ እንደ ማን ዩናይትድ ኢንፎ አዘጋጆች ማለት ነው። ሊኖሩ የሚችሉ ለውጦች ይኖራሉ። እንዲሁም ደግሞ ጭራሽም ይሄኛው lineup ልክ ነው ላታገኙ ትችላላችሁ። ግን ግምታዊ አሰላለፋችን ነው ለጨዋታው ማንቸስተር ዩናይትድ ካሉበት ተደራራቢ ጨዋታዎች አንጻር በዚህኛው መርሃ ግብር ይገባል ብለን እናስባለን ማለት ነው። ከጨዋታው መጠናቀቅ በኋላ ደግሞ በጨዋታው ውስጥ ስለነበሩ ሁነቶች ደግመን የምንገናኝ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቀን ይሆንላችሁ። እንወዳችኋለን።